ሰላም፣ የጌታ ሰላምና ጸጋ ይብዛላችሁ። ዛሬ አንድ አጭር መልእክት ለእናንተ ልተውላችሁ እፈልጋለሁ። ወንድሜ እህቴ፣ እግዚአብሔር አምላክ የሰላም አምላክ ነው። የድል አምላክ ነው። የመከናወን አምላክ ነው። እግዚአብሔር በልጁ በክርስቶስ የራሱ ሲያደርገን፣ ልጆቹ ሲያደርገን የልጁን አይነት ህይወት፣ የክርስቶስን አይነት ህይወት እንድንኖር ነው። የክርስቶስ ህይወት ምን አይነት ህይወት ነው? የድል የመከናወን ህይወት ነው። ክርስቶስ በብዙ መከራ ውስጥ አልፏል። በመከራ ውስጥ ሲያልፍ በድልና በመከናወን እንዲያልፍ ያደረገው መጀመሪያ አስተሳሰቡ ነው፣ ሀሳቡ ነው። See፣ ክርስቶስ እኔ የእግዚአብሔር ልጅ ነኝ ሲል የሚያስበው ሀሳብ የአባቱን አይነት ሀሳብ ነው። አንተ በክርስቶስ ኢየሱስ የእግዚአብሔር ልጅ ስለሆንክ ማሰብ ያለብህ እግዚአብሔር እንደሚያስብ ነው፣ እንደ እግዚአብሔር ቃል ነው። ለምሳሌ የትኛውም አይነት መከራ ቢያጋጥም ዛሬ በፊት ለፊትህ በዙሪያ ላለው ነገር፣ ነገ መድረስ ለምትፈልገው፣ achieve ማድረግ ለምትፈልገው ራዕይና ህልም፣ እግዚአብሔር በህይወት ለተናገረ ነገር እንዲፈጸም አስተሳሰብህን ማስተካከል አለብህ ማለት ነው። ምን ማለት ነው? የሽንፈትን አስተሳሰብ ማስወገድ አለብህ። የውድቀትን አስተሳሰብ ማስወገድ አለብህ። በዙሪያ ከምታየው፣ በዙሪያ ካለ መከራ የተነሳ ሽንፈትን አታስበው፣ መከራን አታስብ። ሀሳብ የሰው ልጅ ሀሳቡ ነው። ስለዚህ የምንኖረው የምናስበው ነው። እግዚአብሔር ደግሞ እንደ ቃሉ የምናስብ፣ እሱ እንደሚያስበን እኛ ራሳችንን ከተቀበል የሚያገኘን እግዚአብሔር ያሰበልን ነው። ለምሳሌ ዛሬ አቅም አጥተህ ሊሆን ይችላል፣ ጉልበት አጥተህ ሊሆን ይችላል። ከምታየውና ከምትሰማው በዙሪያ ካለው ከገባበት መከራ የተነሳ ምናልባት መራመድ አቅቶ ሊሆን ይችላል። አንድ ነገር ልንገር፣ የእግዚአብሔር ቃል ሲናገር ፊልጵስዩስ ምዕራፍ 4 ቁጥር 13 ላይ ኃይልን በሚሰጠኝ በክርስቶስ ኢየሱስ ሁሉን እችላለሁ ተብሎ ተጽፏል። You see፣ ያንተ ኃይል አይደለም። ማንኛውም ነገር እንድትችል፣ ማንኛውም ነገር achieve ማድረግ፣ ነገን ማየት እንድትችል፣ ተስፋ እንዲኖር፣ ኃይል እንዲኖር፣ እምነት እንዲኖር የሚያደርግ ከራስ አይደለም ማለት ነው፣ ከእግዚአብሔር ነው። ስለዚህ ኃይልን በሚሰጠኝ፣ እግዚአብሔር ኃይሌ ነው ማለት ስትጀምር የእግዚአብሔር ኃይል የተወሰነ ስላልሆነ አንተም በነገር አትወሰንም ማለት ነው። በየትኛውም ሁኔታ አትወሰንም። ለምን? አስተሳሰብ ከእግዚአብሔር ሀሳብ ጋር የተስማማ ስለሆነ። ክብር ለእግዚአብሔር ይሁን። ዛሬ በየትኛውም በሚያጋጥም ነገር በአስተሳሰብ፣ አስተሳሰቤ ይኸውልህ ነገን እደርሳለሁ ወይም ሳይሆን ሀሳብ መሆን ያለበት ሀሳቤ እንደ እግዚአብሔር ቃል ነው ወይ? እግዚአብሔር እንደሚያስበኝ ራሴን እያሰብኩ ነው? ምክንያቱም እግዚአብሔር ለእኔ ያለው ሀሳብ ምንድን ነው? መልካምና ደስ የሚያሰኝ ነው ማለት ነው። ሽንፈት እግዚአብሔር ለእኔ የለውም ማለት ነው። ውድቀት እግዚአብሔር ለእኔ የለውም ማለት ነው። ለእኔ እግዚአብሔር ምን አለው? መከናወን፣ ድል አለው። ስለዚህ ከእግዚአብሔር ሀሳብ ጋር የኔ ህይወት የመከናወን ነው። የኔ ህይወት የድል ነው። የኔ ህይወት የከፍታ ነው። የኔ ህይወት የበረከት ነው። መከራ አያስቆመኝም። ችግር አያስቆመኝም። Challenge አያስቆመኝም። አልፌ እሄዳለሁ። እነዚህ ሁሉ ይረግፋሉ። እግዚአብሔር ወዳዘጋጀልኝ ምዕራፍ አልፌ እሄዳለሁ። ይሄ ሁሉ ጊዜያዊ ነው። የእግዚአብሔር ሀሳብ ዘላለማዊ ነው። ስለዚህ በእኔ ውስጥ ያለው የእግዚአብሔር ሀሳብ ስለሆነ ይህንን ሀሳብ ማንም አያስቆምም ከእኔ በስተቀር። እኔ ከእግዚአብሔር ቃል ጋር ከተስማማሁ ስለዚህ አልቆምም ማለት ነው። ክብር ለኢየሱስ ይሁን። አንድ ነገር ልንገር፣ የምንፈልገውን ነገር ለማግኘት ዋጋ መክፈል አለብን። ዋጋ መክፈልን ልመድ። ዋጋ ሳትከፍል የራስህ የምታደርገው አንድ ነገር የለም። አንድ ጊዜ እንደዚህ ሆነ። ኢትዮጵያ እያለሁ የዛሬ 16 18 ዓመት አንድ ጓደኛ ነበረችኝ። እቺ ጓደኛ ሁል ጊዜ ሸራተን ሆቴል ይዛኝ ትሄዳለች እና እዛ መዋኘት ትወዳለች። በጣም ነው የምትዋኘው። የሚገርማችሁ ነገር እኔ ሰው ሲዋኝ እንደዚህ አይቼ አላውቅም። እንደ አሳ ነው የምትዋኘው። ገብታ እዚህ ጋር እዛ ጋር ነው የምትወጣው። አንድ ጫፍ ገብታ ሁለተኛው ጫፍ ላይ ነው የምትወጣው። ውሃ ውስጥ ገብታ ትንፋሿ ረጅም ሰዓት ይዛ በቃ እዚህ ያለች ስል እዛ ጋር ነው የምትወጣው፣ እዚህ ያለች ስል እዛ ጋር ነው የምትወጣው። እና በጣም የምትገርም ዋናተኛ ናት። ይገርመኝ ነበር። እሷን እያየው ጫፍ ላይ ቁጭ ብዬ እሷን እያየው በቃ አደንቃታለሁ። Wow ሰላም፣ አንቺ የምትገርሚ ዋናተኛ ነሽ፣ አንቺ የምትገርሚ ሰው ነሽ እያልኩ እደነቃለሁ በሷ። እና እኔ ሁል ጊዜ ጫፍ ላይ ነው የምቀመጠው፣ ውሃ ፈራ ስለነበረ ውሃ ፈራለሁ። ብሰምጥ ስላለሁ ብገባ አሁን መግባት እፈልጋለሁ፣ ግን አልገባም። ብሰምጥስ፣ ውሃ አፍንጫዬ ውስጥ ቢገባስ፣ ብሞትስ፣ ብዋረድስ፣ ብወድቅስ፣ ብዙ ነገር የውድቀትን ሀሳብ አስባለሁ ሁል ጊዜ። ከዛ የተነሳ ጫፍ ላይ ቁጭ ብዬ የሰው አድናቂ ብቻ ነበርኩኝ ማለት ነው። እና አንድ ቀን ጓደኛዬ እንደዚህ ያለችኝ፣ መሲ ያለችኝ፣ እስከ መቼ ጫፍ ላይ ቁጭ ብለሽ የሰው አድናቂ ትሆኛለሽ? እስከ መቼ? እስከ መቼ? እኔ አለማምድሻለሁ። እኔን እመኚኝ። እኔ እኮ ዛሬ እንደዚህ ከመዋኘቴ በፊት ከአንቺ የበለጠ ፈሪ ነበርኩኝ። ከአንቺ የበለጠ ብዙ ነገር ነበረ የማስበው። ግን በህይወቴ ካለው፣ በህይወት እግዚአብሔር ካዘጋጀልኝ በረከት፣ በህይወት ካለው በረከት በፍርሃት መዘግየት አልፈልግም። ስለዚህ የምፈልገውን ነገር ለማግኘት ፍርሃትን አሸንፌ ዋጋ በመክፈል፣ ዋጋ እንኳን ቢያስከፍለኝ ፍርሃትን አሸንፌ የምፈልገውን ነገር የራሴ ማግኘት፣ የራሴ ማድረግ ስለምፈልግ ደፍሬ ገባሁኝ። መጀመሪያ ቀን ሰምጬ ውሃ አፌ ውስጥ ገብቶ፣ አፍንጫዬ ውስጥ ገብቶ ልሞት ትንሽ ነበር የቀረኝ። ከዛ በኋላ ግን ወጥታልኛለች። ምንም እንዲያስቆመኝ ስላልፈልግ፣ ውሃ መዋኘትን ዋናን ስለምወድ፣ enjoy ማድረግ ስለምፈልግ፣ ሀሳቡን ስለምወድ፣ ውስጤ ስላለ ዋጋ ከፍዬ ምፈራውን ነገር አሸንፌ ዛሬ ይኸው መዝናናት መደሰት ችያለሁ። ስለዚህ እስከ መቼ ጫፍ ላይ ቆመሽ ፈርተሽ ጫፍ ላይ ቆመሽ የሰው አድናቂ ትሆኛለሽ? እየፈለግሽ እመኚ፣ እኔ አለሁ፣ እኔ እጅሽን ይዝሻለሁ። 3 ቀን፣ በ3 ቀን ውስጥ እኔ ካለማመርኩሽ አለችኝ። በ3 ቀን ውስጥ ጎበዝ ዋናተኛ ትሆኛለሽ። እኔን እመኚ፣ አምነሽ ብቻ ራስሽን ለቀሽ ለእኔ ስጪ። ተንሳፍፊ ውሃ ላይ እኔ እንደማሳየሽ እመኚኝ፣ ራስሽን ልቀቂ። ስለ ፈራሹ ነው የከበደሽ፣ ስለ ፈራሹ ነው ማየት ያቃተሽ፣ መድረስ፣ ይህንን ነገር ማለፍ፣ ፍርሃትን ማለፍ፣ ጎበዝ ዋናተኛ መሆን እንደምትችይ ማመን ያቃተሽ ስለፈራሽ ነው። ብትደፍሪ ግን ከኔ የባሰ ዋናተኛ ትሆኛለሽ፣ ከኔ የባሰ ጎበዝ ትሆኛለሽ። ስለዚህ እመኚኝ አለች። ሀሳቡን ወድጄ still አሁንም ጫፍ ላይ ቁጭ ብዬ እሷን እያየሁ ብቻ አደናንቃለሁ በየቀኑ። ሁል ጊዜ እየሄድን እኔ ጫፍ ላይ እየተቀመጥኩ እሷ እየገባች ትዋኛለች። እንደ አሳ ነው የምትዋኘው አልኳችሁ። እና እየጎመጀው እየቀናው ግን እሷን ብቻ ነው ማደናንቀው። አንድ ቀን እልህ ያዘኝ። እስከ መቼ አልኩኝ። በህይወትሽ ካለው በረከት በፍርሃት ስለፈራሽ ስለሰጋሽ እንዲህ ይሆናል ብለሽ ይሆንብኝ እንዲህ ቢሆንብኝስ በሚል ሀሳብ ብቻ ተይዘሽ እስከ መቼ ያለችው ውስጤ ስለቀረ በቃ አልኩኝ። እሷ ካደረገች እኔም አደርጋለሁ። ገባው፣ እሺ አልኳት። የመጀመሪያ ቀን ልክ እንደገባው ትንሽ እንዳለማመደችኝ ሄድ እንዳልኩኝ በቃ ልቀቂኝ ምናምን አልኳት። ልቀቅ ስታደርገኝ ገብቼ ውሃ አፌ ውስጥ ገባና ተፈራገጥኩ። ፈርቼ ስለነበረ ውሃ አፌ ውስጥ ገብቷል እና ገብቷታል። አራቀችም ከኔ። ያው confidence ኤ በጣም በጣም መጥቶ ነው በአንዴና ስባ ወጣችኝ፣ ስባ ወጣችኝ። በጣም ደነገጥኩኝ። እንዲህ ከሆነ ይቅርብኝ ማለት ነው ይህ ነገር በቃ ለእኔ አይደለም የሚል ነገር ሀሳብ ውስጤ መጣ። ከዛ እንደዚህ አለችኝ፣ እኔ ከአንዴም ሁለቴ ከአንቺ የባሰ ለሞት አፍንጫዬ ውስጥ ገብቶ መተንፈስ እስከሚያቅተኝ በስንት መከራ ስንት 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 መከራ ውስጥ አልፌያለሁ። በጣም ፈርቼ ነበር፣ ደንግጬ ነበር። ስለዚህ ግን ያንን ያጋጠመኝን ያንን ውሃው እኔ ውስጥ በመግባት ከሞት ጋር face ሞትን sense ስላደረግኩ፣ ሞት ሞት ስለሸተተኝ በዛ ፍርሃት ከምፈልገው ነገር አልቆምኩም። ደግሜ ገባሁበት አለች። ስለዚህ ደግመሽ ግቢበት፣ ፍርሃትን ደግመሽ face አድርጊው፣ ግቢ። አሁንም አትቆሚ። አሁንም ገብት እኔ እንዳነገርኩሽ በነገርኩሽ መሰረት እንዳሳየውሽ ተለማመጂ፣ ደጋግመሽ ተለማመጂ፣ ከዛ ታያለሽ አለችኝ። እንደነገረችኝ በ2፣ 3፣ 4፣ 5 ቀን እየደጋገምኩ እልህ ያዘኝ። እሞታለሁ እንጂ አልተውም። እኔ እሷ እየዋኘች ሌላው enjoy እያደረገ እንዴት ነው እኔ enjoy ማላደርገው? ተጠንቅቄ ማድረግ ያለብኝ የነገረችኝን ህጎች እየተከተልኩ እዋኛለሁ። እልህ ያዘኝ። ከሳምንት በኋላ ልክ እህቴ እንዳለችው፣ ጓደኛዬ እንዳለችው ጎበዝ ዋናተኛ ሆንኩ። ጭራሽ ጎበዝ ዋናተኛ ብቻ ሳይሆን ከእሷ ጋር ውድድር ከጫፍ እስከ ጫፍ መወዳደር ጀመር እና ከዛም በኋላ ብቻዬን እየሄድኩኝ መዋኘት ጀመርኩ። Enjoy ማድረግ ጀመርኩ። ከላይ ብቻ ሳይሆን ውስጥ ለውስጥ እየገባው መዋኘት፣ ትንፋሽን ይዞ ረጅም ለተወሰኑ ደቂቃዎች ገብቶ ውሃ ውስጥ መቆየትን መለማመድ ጀመርኩ። ውሃን ተዳፈርኩት። አየ ፈርተ ፍርሃት ሁል ጊዜ ምንድን ነው የሚያደርገው? መንገድ ላይ እንድንቀመጥ ነው የሚያደርገው። ፍርሃት ሁል ጊዜ ምንድን ነው የሚያደርገው? የሌላው አድናቂ እንድትሆን ነው የሚያደርገው። ፍርሃት የራስን ነገር እንዳትይዝ ነው የሚያደርገው። ፍርሃት እግዚአብሔር በሕይወት ያዘጋጀልን ነገር እንዳታገኝ ነው የሚያደርገው። ፍርሃት ከታየልህ ክብር እንድትዘገይ ነው የሚያደርገው።
በህይወት ያለውን በረከት፣ በህይወት ያለውን ተስፋ፣ በህይወት ያለውን መልካም ነገር እግዚአብሔር ያዘጋጀልን እንዳትደርስ ነው፣ እንዳታገኝ ነው የሚያደርግ። ስለዚህ ወንድሜ የእግዚአብሔር ቃል በመከራ ውስጥ እንደምናልፍ ይናገራል። በመከራ ውስጥ እናልፋለን፣ ግን መከራ አያጠፋንም። የእግዚአብሔር ቃል ሲናገር ምን ይላል? በጣም የሚገርማችሁ ነገር እነዚህን የመሳሰሉ የእምነት አባቶች በዙሪያችን ካሉ ይላል። እነ ጳውሎስ እነ ጴጥሮስ የእምነት አባቶቻችን ናቸው። Life ኣቸው የእምነት አባቶቻችን ናቸው። ትተውልን የሄዱት ነገር እነ ዳዊት የእምነት አባቶቻችን ናቸው። ዳዊትን ስትመለከት በራሱ አቅም፣ በራሱ ቁመት፣ በራሱ ጡንቻ ሳይሆን ጎልያድን የገጠመው በእግዚአብሔር ስም ነው። ስለዚህ እግዚአብሔር ዛሬ በቃ ምንድን ነው የሚፈልገው? በስሙ እንድትገጥሙ። በቃ አምላኬ ከኔ ጋር ነው፣ እግዚአብሔር ከኔ ጋር ነው። ስለዚህ ድል የኔ ነው። አንተ በተገዳደርከው በእስራኤል አምላክ ስም እገጥምሃለሁ ነው ያለው። በሰራዊት አምላክ ስም እገጥምሃለሁ ነው ያለው። ስለዚህ በአምላኩ ስም ነው የገጠመው። ዛሬ እግዚአብሔር እንደዚህ ይላል፣ መከራህን፣ ችግር፣ የትኛውን በዙሪያ ያለው ነገር በእኔ ስም ገጠመው። ተራራ የሆነው ነገር ደልዳላ ይሆናል። ከፍ ያለው ነገር ዝቅ ይላል። መከራ መጀመሪያው ነው ክርስቲያንን ገሎ አያውቅም። መከራ የእግዚአብሔርን ልጆች ገሎ አያውቅም፣ አጥፍቶ አያውቅም። ጳውሎስ ሲናገር ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 8 ላይ እንደዚህ ይላል። በጣም የሚገርም ነገር ከላይ ያለው ከቁጥር 7 ጀምሬ ላንብብላችሁ። በጣም ነው የምትወዱት። ይሄ ቃል ውስጤ ስለሞላ ዛሬ እናንተ በዚህ ቃል መሙላት ስላለብኝ ነው የመጣሁት። ክብር ለኢየሱስ ይሁን። እንደዚህ ይላል ቁጥር 7 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ እንደዚህ ይላል፣ ነገር ግን ይህ እጅግ ታላቅ ኃይል ይላል፣ ነገር ግን ይህ እጅግ ታላቅ ኃይል ከእግዚአብሔር እንጂ ከእኛ አለመሆኑን ለማሳየት፣ ይሄ እጅግ ታላቅ ኃይል ከእግዚአብሔር እንጂ ከእኛ አለመሆኑን ለማሳየት ይሄ የከበረ ነገር በሸክላ ዕቃ ውስጥ አለ። የከበረው ነገር በሸክላ ዕቃ ውስጥ አለ። የትኛው ነው ሸክላ ዕቃ? አንተ። የከበረ የእግዚአብሔር ክብር ያለው አንተ ውስጥ ነው። የከበረ የእግዚአብሔር ኃይል ያለው አንተ ውስጥ ነው። የከበረ የእግዚአብሔር ሕይወት ያለው አንተ ውስጥ ነው። የከበረ ነገር ያለው አንተ ውስጥ ነው። እኛን ሸክላ ይለዋል። በጣም የሚገርመው ነገር ሸክላ ብንሆንም ነገር ግን የከበረ ነገር ነው እኛ ውስጥ ያለው። በአንተ ውስጥ ያለው ራእይ የከበረ ነው። አንተ ውስጥ ያለው ህልም የከበረ ነው። አንተ ውስጥ ያለው እግዚአብሔር በውስጥ ያስቀመጠው ነገር የከበረ ስለሆነ የከበረ ነገር ደግሞ አይጣልም። ስለዚህ ዛሬ ለከበረው ነገር እግዚአብሔር እንድትጠነቀቅ ይፈልጋል። ቀጥሎ ያለው ቁጥር 8 ላይ ይኸውልህ፣ ከየአቅጣጫው ብንገፋም አንንኮታኮትም ይላል። ከየአቅጣጫው መከራ ወደዚህ ወደዛ ቢገፋንም ቢገፈጥረንም ግን አንንኮታኮትም ይላል። ቀጥሎ ግራ ብንጋባም ነገር ግን ተስፋ አንቆርጥም። ግራ የሚያጋባ ነገር አለ፣ ነገር ግን ተስፋ አንቆርጥም። ለምን? ተስፋችን እግዚአብሔር ስለሆነ። ክብር ለኢየሱስ ይሁን። ግራ ብንጋባም መከራ ስለበዛ ግራ መጋባት ሊሆን ይችላል፣ ነገር ግን ተስፋ አትቆርጥም። ለምን? እግዚአብሔር አምላክ ተስፋክ ነውና። ኢየሱስ ጌታ ነው። ቀጥሎ ቁጥር 9 እንደዚህ ይላል፣ ብንሰደድም ተጥለን ግን አንቀርም ይላል። ኢየሱስ ጌታ ነው። መከራ ቢያሳድድም ነገር ግን ተጥላ አትቀርም። ለምን? እግዚአብሔር ካንተ ጋር አለ። መንገድን የሚመራ በነገር ሁሉ ካንተ ጋር እግዚአብሔር ስላለ ማለት ነው። መጥተው ቢጥሉንም አንጠፋም። ኢየሱስ ጌታ ነው። አንዳንዴ መከራ መግፋት ብቻ ሰው ሊመታ ይችላል፣ ግን አንጣልም። ለምን? የከበረ የእግዚአብሔር የከበረ ነገር ያለው የት ውስጥ ነው? እዚህ ሸክላ ውስጥ፣ አንተ ውስጥ፣ አንቺ ውስጥ ስለሆነ። ስለዚህ የሆነ ሰዓት ላይ የተጣልን ሊመስለን ይችላል። ከሚከበን መከራ፣ ከምናልፍበት ነገር የተጣልን ሊመስለን፣ ግን እግዚአብሔር እንዳልጣለን ቃሉ ይናገራል። ለምን? የከበረ የእሱ ነገር በእኛ ውስጥ እግዚአብሔር ስላደረገ ርስቱ ስለሆንክ አይጥልህም። ስለዚህ መከራ እግዚአብሔር ካንተ ጋር እንዳለና እንደሌለ የሚገለጥበት መንገድ አይደለም። መከራ ሳይሆን እግዚአብሔር ሁል ጊዜ በመከራም ያለ መከራም እግዚአብሔር ካንተ ጋር እንዳለ ማወቅ አለብህ ማለት ነው። ቀጥሎ ያለው እንደዚህ ይላል ቁጥር 10 ላይ ኢየሱስ ይላል ሕይወት የኢየሱስ ሕይወት በሰውነታችን እንዲገለጥ የኢየሱስን ሞት ዘወትር በሰውነታችን ተሸክመን እንራመዳለን ወይ ደግሞ እንዞራለን። ኢየሱስ ጌታ ነው። እደግምላችኋለሁ። የኢየሱስ ሕይወት በሰውነታችን እንዲገለጥ የኢየሱስን ሞት ዘወትር በሰውነታችን ተሸክመን እንኖራለን። ኢየሱስ ጌታ ነው። የኢየሱስ ሕይወት በእኛ እንዲገለጥ፣ የኢየሱስ ሕይወት የድል ሕይወት ነው። እንዴት ነው የሚገለጠው? የኢየሱስ ሞት ይኸውልህ፣ ኢየሱስ ለመከራ ሞቷል። ገባ? መከራን ያሸነፈው በመንፈስ በእውነት በመጽናት ነው። ስለዚህ መከራ ሲመጣበት አልሸሸም። መከራ ሲመጣበት surrender አላረገም። መከራ ሲመጣበት ተስፋ አልቆረጠም። ነገር ግን ሀሳቡ ምን? የድል ሀሳብ ነበር። ሀሳቡ አብ እንደሚያስብ ያስብ ነበር። ሀሳቡ የእግዚአብሔር ሀሳብ ነበር። ስለዚህ የእግዚአብሔርን ሀሳብ በማሰብ፣ እንደ እግዚአብሔር ሀሳብ በማሰብ የሚያጋጥመውን እያንዳንዱ መከራ፣ እያንዳንዱ ችግር አልፎታል። ዛሬም አንተ የክርስቶስ ሕይወት በአንተ እንዲገለጥ፣ የክርስቶስ ሕይወት ምን ይመስላል? የድል ሕይወት፣ የመከናወን ሕይወት፣ የስኬት ሕይወት። ስለዚህ በሀሳብ ክርስቶስ እንደሚያስብ፣ ኢየሱስ ጌታ ነው። መከራ ኢየሱስን ካላጠፋ አንተን አያጠፋም። ክብር ለኢየሱስ ይሁን። ለዛ ነው የእግዚአብሔር ቃል ሲናገር በየትኛውም ነገር ብንገፋ አለ፣ ብንጣልም ቢሆን፣ ብንገፋ ብንወድቅም፣ ነገር ግን አንጣልም። ለምን? የእግዚአብሔር ራእይ አለብን። የእግዚአብሔር ክብር ስላለብን አትጣልም። ብትገፈጠር ብትወድቅም አትጣልም። እግዚአብሔር ካንተ ጋር አለ። የእግዚአብሔርን ሀሳብ የያዘ፣ የእግዚአብሔርን አስተሳሰብ የሚያስብ፣ የእግዚአብሔርን አጀንዳ የተረዳ ሰው፣ እግዚአብሔር ለአንተ ያለውን አጀንዳ ከተረዳ በምንም ነገር አትጠፋም። እግዚአብሔር አምላክ መንገድህን ይመራል። እግዚአብሔር አምላክ ስለ አንተ ይዋጋል። ስለዚህ ብቻህን አይደለህም። አሜን። መከራ ወደዛ ወደዚህ ወደዛ ቢያጋጭ አንድ ነገር ልንገር፣ ግን አንጣልም አለ ጳውሎስ። ብንገፈተርም ብንወድቅም ነገር ግን የተጣልን አይደለንም። ኢየሱስ ጌታ ነው። ብትወድቅም ሴጣን ገፍትሮ ገፍትሮ ሲጥል የምትወድቀው መሬት ላይ ሳይሆን አምላክ እጅ ላይ ነው። ስለዚህ ዛሬ አንድ ነገር ልንገር፣ በየትኛውም መከራ ውስጥ ብታልፍ የወደቅክ ቢመስልህ የወደቅከው ሴጣን እጅ ላይ አይደለም፣ እግዚአብሔር እጅ ላይ ነው። እግዚአብሔር እጅ ላይ እንደ መውደቅ ያለ የከበረ ነገር ምን አለ? ክብር ለኢየሱስ ይሁን። ደግሞ የእግዚአብሔር ቃል የታመነ ነው። እንደዚህ ይላል፣ ለጻድቃን እግዚአብሔር ከመከራ ውስጥ መውጫ መንገድን ያዘጋጃል ተብሎ ተጽፏል። ስለዚህ እግዚአብሔር መውጫ መንገድን አዘጋጅቶልሃል። ዛሬ አንተ በልጁ በክርስቶስ የእግዚአብሔር ልጅ ነህና ሀሳብ እግዚአብሔር እንደሚያስብ ካሰብክ ድሉ ያንተ ነው። ስለዚህ አስተሳሰብን አስተካከል። እግዚአብሔር አምላክ ካንተ ጋር ነው። ብትገፈተር ብትወድቅም ነገር ግን የተጣልክ አይደለም። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ካንተ ጋር ነው። ድል ያንተ ነው። መከናወን ያንተ ነው። ሽንፈት የጠላት ነው። ሽንፈት የጠላቶች ውድቀትን የሚፈልጉ እንጂ ሽንፈት ያንተ አይደለም። እግዚአብሔር ላንተ ያለው ድል ነው፣ መከናወን ነው። ስለዚህ ይህንን አስብ እስቲ፣ እግዚአብሔር ከኔ ጋር ነው በል። እግዚአብሔር የድል አምላክ ነው፣ ድል የኔ ነው። እግዚአብሔር የመከናወን አምላክ ነው፣ መከናወን የኔ ነው። እግዚአብሔር የከፍታ አምላክ ነው፣ ከፍታ የኔ ነው። አሜን፣ ሃሌሉያ። ክብር ለኢየሱስ። እግዚአብሔር ከተናገረኝ፣ እግዚአብሔር ካየልኝ ነገር አልጎልም፣ አልወድቅም። ክብር ለኢየሱስ ይሁን። አልጎልም፣ አሜን፣ አልቀርም። የክብር ህይወት፣ የሰላም ህይወት፣ የእረፍት ህይወት እግዚአብሔር ለእኔ አለው። ስለዚህ ዛሬ አስተሳሰቤን አስተካከላለሁ። ክብር የሆነውን አስባለሁ፣ ሰላም የሆነውን አስባለሁ፣ ህይወት የሆነውን አስባለሁ። ኢየሱስ ጌታ ነው። አሜን ነው። የሰው ልጅ ሀሳቡ ነው። ሀሳብህን አሸንፍ፣ ሀሳብህን አሸንፍ በእግዚአብሔር ቃል። በቃ የእግዚአብሔር ቃል እንደሚል ነኝ እኔ፣ ከዚህ ውጭ የለውም። ሰይጣን ሆይ አልሰማህም። እግዚአብሔር ከኔ ጋር ነው። እግዚአብሔር አምላክ ስለ እኔ ይዋጋል። እኔ ብቻዬን አይደለሁም። ህይወቴ ያለው በእግዚአብሔር እጅ ነው። ዘመኔ ያለው በእግዚአብሔር እጅ ነው። አሜን። እኔ የተጣልኩ አይደለም። የእግዚአብሔር ቃል ሲናገር ነገር ግን ይህ እጅግ ታላቅ ኃይል አለ ከእግዚአብሔር እንጂ ከእኛ ያለመሆኑን ለማሳየት ይህ የከበረ ነገር በሸክላ ዕቃ ውስጥ አለ። እኔ ውስጥ ያለ የከበረ ህይወት ነው። ሴጣን የሚያሳድድ የከበረ ነገር በአንተ ውስጥ ስላለ ነው። አሰብከው፣ ሉሲፈር እኮ በከበረ ስፍራ ነበር። እሱ እኮ ከኛ በተሻለ position ነበር። ነገር ግን የእግዚአብሔርን ነገር ስላልተረዳ፣ የእግዚአብሔርን ሀሳብ ስላልፈለገ ወደቀ። ይኸውልህ፣ ከእግዚአብሔር ሀሳብ መውጣት የሚያመጣው ውድቀት ነው። ስለዚህ ዛሬ ውድቀት ወደ ህይወት እንዳይመጣ፣ ጥፋት ወደ ህይወት እንዳይመጣ፣ ግራ መጋባትን፣ ተስፋ መቁረጥ እንዳይሆን፣ ይኸውልህ ጳውሎስ ሲናገር ታላቅ ዋጋ ያለውን እምነታችሁን አጥብቃችሁ ያዙ አለ። እምነታችን ምንድን ነው? እንደ እግዚአብሔር ቃል ማመን ማለት ነው። ታላቅ ዋጋ ያለው ብዙ ገንዘብ ሳይሆን፣ ታላቅ ዋጋችን ጉልበታችን ሳይሆን፣ ታላቅ ዋጋችን በእግዚአብሔር ቃል ላይ ያለን እምነታችን ነው። ጌታ ኢየሱስም እንደዚህ ነው ያለው፣ የሰው ልጅ ተመልሶ ሲመጣ ወደ ምድር እምነትን በምድር ላይ ያገኝ ይሆን? ስለዚህ ዛሬ ታላቅ ዋጋ ያለው እምነት ነውና በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። እግዚአብሔር አምላክ ከአንተ ጋር ነው። ድልና መከናወን ያንተ ነው። ሽንፈት የጠላት የዲያብሎስ ነው። ክብር ለኢየሱስ ይሁን። ተባርካችኋል። ሰላምና ጸጋ በያላችሁበት ይብዛላችሁ። የ YouTube account ኤን Apostle መሲ ታፈሰን subscribe ማድረግ አትርሱ። አዲሱ የፌስቡክ page ኤንም Apostle መሰረት ታፈሰ ዋቅጅራ የሚለውን subscribe ወይ ደግሞ like ማድረጉን አትርሱ። ይህንን ቪዲዮ share አድርጉ። በየጊዜው የእግዚአብሔር ቃል የምለቃቸው ቪዲዮዎችና መልእክቶች እንዲደርሷችሁ።
በድጋሚ እንዳትረሱ የ YouTube account ኤን subscribe አድርጉልኝ። ወንጌልን የበለጠ ለትውልድ እንዳደርስ ከጎኔ ቁሙ። የጌታ ሰላምና ጸጋ ይብዛላችሁ። ድልና መከናወን የእናንተ ነው። በጌታ በኢየሱስ ስም አሜን። ሻሎም።